አላህ ምን አለ? አወለም የረው አያዩም አያስተውሉምን? አና ኸለቅና ለሁም እኛ ለነሱ የፈጠርን መሆናችንን፣ ሚማ አሚለት አይዲና እጆቻችን ከሰሩት ይላል። አላህ ፍጥረታቱን የፈጠረ መሆኑን ይነግረናል። ሚማ አሚለት አይዲና ይላል። ስለዚህ ሚማ አሚለት አይዲና ሲል ቢዱኒ ተአዊልን ወልከይፉ መጅሁሉን እንዴታው አይታወቅም። ወሲፋቱ الرحمن لا يحكم فيها العقل የአላህን ባህሪያት አእምሮ በውስጡ ዳኛ አይደረግም። እንዲህ ነው እንዲህ ነው ብሎ የመተንተን አቅም ችሎታ የለንም ሰዎች። አወለም የረው አና ኸለቅና ለሁም እኛ ለነሱ የፈጠርን መሆኑን አያዩምን? ሚማ አሚለት አይዲና እጆቻችን ከሰሩት አንዓመን እንስሳትን የፈጠርን መሆናችንን፣ ፈሁም ለሃ ማሊኩን እኛ ፈጥረን በምድር ላይ ካሰማራናቸው በኋላ ከፊሉ ለማዳ ሲሆኑ ከፊሉ የዱር አራዊት ሲሆኑ ፈሁም ለሃ እነርሱ ለነኛ እንስሳት ማሊኩን ባለቤቶች በቁጥጥራቸው ስር አድራጊዎች ሲሆኑ የፈጠርንላቸው መሆኑን አያስተውሉምን? ወዘለልናሃ ለሁም እነኚህን እንስሳት ለነሱ አገራንላቸው። 100 ግመሎችን አፍና ጭራቸው አንድ ላይ ተያይዞ አንድ 20 ዓመት የማይሞላ ጨቅላ ወጣት ልጅ ይነዳቸዋል። እንደ ጉልበት ከሆነ አንዱም አይቻል። ወዘለልናሃ ለሁም ፈሚንሃ ረኩቡሁም ከነኚህ እኛ ከፈጠርንላቸው እንስሳት መካከል የሚሳፈሯቸው ረኩብ አለ፣ የሚሳፈሩት ማለት ነው። ከግመል ከፈረስ ከበቅሎ። ወሚንሃ ያኩሉን ከሷም ይበላሉ ይላል። ሰንጋውን፣ ወይፈኑን፣ ጠቦቱን፣ ሙክቱን። ወለሁም ፊሃ ለነርሱም በውስጧ አለ በእንስሳት ውስጥ መናፊዑ ብዙ ጥቅም አለ ከቆዳቸው ከፀጉራቸው፣ ወመሻሪብ የሚጠጡትም ነገር አለ። ለበነን ኻሊሰን ሳኢገን ሊሻሪቢን ንጹህ የሆነ ለሚጠጣ ሰው ሰተት ብሎ የሚገባ የማይቆረቁር የማይጎረብጥ የማይኮመጥጥ መርጋጋ ያልሆነ። አፈላ የሽኩሩን ይህንን ሁሉ አይተው ተገንዝበው ታዲያ አላህን አመሰግኑምን ይላል። ወተኸዙ ሚን ዱኒላሂ አሊሀተን ፈጣሪ አስገኚ አላህ ሆኖ ሳለ እነሱ ግን ወተኸዙ ሚን ዱኒላሂ ከአላህ ባሻገር አሊሀተን አማልክትን አምላክ አድርገው ያዙ። ለዓለሁም ዩንሰሩን እነርሱ ይታገዙ ዘንድ መላእክቱ እነርሱን ያግዟቸው ዘንድ። ላ የስተጢዑነ ነስረሁም በምድራዊ ዓለምም በመጪው ዓለምም እነሱን መርዳት አይችሉም። እንደውም አላህ ተመላኪዎቹን ይቀሰቅስና ወሁም ለሁም ጁንዱን ሙሕደሩን እነርሱ ለነርሱ ተመላኪዎቹ ለአምላኪዎቹ ጁንዱን ሙሕደሩን በፍርድ ሜዳ የሚጣዱ የነሱን አምልኮት የሚያጣጥሉ ጠላት ይሆኑባቸዋል፣ የሚጣዱ ይሆን ሰራዊት ሆነው ይቀርባሉ። ፈላ يحزنك قولهم ስለዚህ ሁበል ጌታ ነው፣ ዑዛ ጌታ ነው፣ ላት ጌታ ነው፣ ሌሎች አማልክትም ከአላህ ባሻገር ያሉትን ከመላእክትም ይሁኑ ከጅኖችም ከሰዎችም እንደዚሁ ከድንጋይ ተጠርበው የሚሰሩ ከእንጨት ተቀርጸው የሚሰሩ ተጠፍጥፈው የሚተከሉ የሆኑ እነኚህን ሁሉ በማምለካቸው እነኛ አማልክት ናቸው በማለታቸው ፈላ يحزنك قولهم ንግግራቸው አያስተክዝህ። አንተንም ውሸታም፣ ቀጣፊ፣ ድግምተኛ፣ እብድ ቢሉ ኢና ነዕለሙ እኛ እናውቃለን ማ ዩሲሩን በልቦቻቸው የሚመሰጥሩትን እናውቃለን፣ ወማ ዩዕሊኑን በአካል ባንደበታቸው ይፋ ግልጽ የሚያወጡትንም እናውቃለን። አወለም የረል ኢንሳኑ ያ የሰው ልጅ አላስተዋለም አላየንምን? አና ኸለቅናሁ ሚን ኑጥፈቲን አና ኸለቅናሁ እኛ የፈጠርነው መሆኑን ሚን ኑጥፈቲን ከፍትወት ጠብታ ፈኢዛ ሁወ ኸሲሙን ሙቢን ከፍትወት ጠብታ አላህ አስገኝቶ ፈጥሮት ሳለ ካልነበረበት ወዲያውኑ እሱ ከጠነከረ በኋላ ጥንካሬውን ከደረሰ በኋላ ኸሲሙ ሙቢን ግልጽ የሆነ በጌታው ላይ ተከራካሪ ሆነ። አላህ ቀሰቅሳለሁ ከሞት አስነሳለሁ እያለ ከየቱ አይሆንም ይሄ هيهات هيهات لما توعدون እንዲህ ነው ያሉትና ወደረበ ለና መሰለን ለኛ ምሳሌን አቀረበልን ወነሲየ ኸልቀሁ አፈጣጠሩን ረስቶ ይላል። ይህች የወረደችው ዓስ ኢብኑ ዋኢል በተባለ ሰው አማካኝነት ነው ይላል። ይሄ ዓስ ኢብኑ ዋኢል የተባለ ሙሽሪክ የበሰበሰች አጥንትን ብድግ አደረገና ፈተተሃ፣ በእጁ ፈጫት። ከፈጫት በኋላ አየር ላይ በተናትና ስሙ ሰዎች እናንተ ሙሐመድ ዙሪያ ተኮልኩላችሁ የምታዳምጡት ሙሐመድ እኮ ከዚች ከአጥንት ከበሰበሰች በኋላ ከደቀቀች በኋላ እንደገና ከዚህ ተቀስቅሳችሁ አዲስ ህይወት በአዲስ ህይወት ትሆናላችሁ፣ በአዲስ ፍጥረት ውስጥ ሆናችሁ ትቀሰቀሳላችሁ ሲል ነው የሚናገረው። ስለምን ታምኑታላችሁ ብሎ ያጣጣለ ነው። ከዛም አላህ ምን አለ? ወደረበ ለና መሰለን ምሳሌን አደረገልን። ወነሲየ ኸልቀሁ አፈጣጠሩን ረስቶ እሱ ቃለ ብሎም አለ መን ዩሕዪ ልዕዛም ማን ነው ይሄን አጥንት ህያው የሚያደርገው? ወሂየ ረሚም እሷ የደቀቀች ሆና ሳለ ያ ነኺራ ማለት ነው፣ ባሊያ ሙተፈቲታ። ቁል ብለህ በለው ለዚህ ሰው ዩሕይሃ ህያው ያደርጋታል አለዚ አንሸአሃ የቀሰቀሳት የፈጠራት አካል አላህ አወለ መረቲን አጥንት ሆና ሳትገኝ አጥንት አድርጎ የፈጠራት እሱ አሁንም መልሶ ህያው ያደርጋታል ብለህ በለው። ወሁወ ቢኩል ኸልቂን አሊም እሱ ደግሞ በዓለም ላይ በየትኛውም ቦታ ቢበተኑ እሳት ቢበላቸው አውሬ ቢውጣቸው ምድር አካላቸውን ብታበሰብስ አንዴ ሩህ ይነፋባቸው እንጂ ይቀሰቅሳቸዋል ከያሉበት። ወሁወ ቢኩል ኸልቂን አሊም እሱ በፍጥረታት ሁሉ አዋቂ ነው ብለህ በለው። አለዚ ያ እሱ ይቀሰቅሳል ሰዎችን ህያው ያደርጋል። አለዚ ጀዐለ ለኩም ሚነ ሸጀሪ አልአኽደሪ ያ ለእናንተ ያደረገ የሆነው ሚነ ሸጀሪ አልአኽደር ከአረንጓዴ ዛፍ ናረን እሳትን ያደረገ እሳትን የሚያስገኝ ይላል። ብዙ ጊዜ ሰደድ እሳት ይባላል። ይሄ wild fire የሚሉት የሚቀሰቀሰው እዛው ጫካ ውስጥ ነው። ሙቀት በጣም ሲያይል ዛፍ ከዛፍ ጋር ሲጣበቅ friction ይፈጥርና ከዛ በኋላ እሳት ይነሳል። አረንጓዴው ቅጠል ካርቦን በውስጡ ስላለው ይነዳል። ከባድ ነው። በቅርቡ አውስትራሊያ ላይ የተከሰተው ያ ነው። ለማንኛውም ሰዎች በሚሰሩት ወንጀል እንዲህ ያለ ነገር ይከሰታል። በዓለም ላይ ሙቀት ያይላል፣ ድርቅ ይከሰታል። አላህ ሰዎችን ሊቀጣበት እንዲህ ያደርጋል። ሰዎች ወደ አላህ የተመለሱ ከሆነ አላህ አየሩን ያረጋጋዋል፣ ዝናቡን ያዘንበዋል። ልክ ዝናብ ሲዘንብ እንደፈነጠዙት ማለት ነው። አይታችኋል መቼም። እና ይህን ያደርጋል አላህ። ለማንኛውም ከአረንጓዴ ዛፍ አላህ የምታነዱትን ማገዶ ያደረገላችሁ ነው። ካርቦን በውስጡ ይፈጥራል። ሰዎች ከዛም ያንን እንደማገዶ ይጠቀሙታል። እና ከዛ ከአረንጓዴ ዛፍ እሳትን ያደረገ የሆነ የሚያደርግ የሆነ የሚፈጥር የሆነ ጌታ እሱ ህያው ያደርጋችኋል። ፈኢዛ አንቱም ሚንሁ ቱቂዱን ወዲያውኑ እናንተ እነኚህ አረንጓዴ የሆኑ ዛፎች ተፈጥረው ሳለ ከነሱ እናንተ እሳትን ታቀጣጥላላችሁ። አወለይሰ الذي خلق السماوات والأرض ለመሆኑ ያ ሰማያትንና ምድርን የፈጠረው አወለይስ አይደለምን? ቢቃዲርን ቻይ አይደለምን? አላ የኽሉቀ ሚስለሁም የእነሱን አምሳያ ማለት ከሞቱ ከበሰበሱ በኋላ መልሶ ወደ ነበሩበት መመለስን ነው። አምሳያቸውን በመፍጠር ላይ ቻይ አይደለምን? በላ በእርግጥ ቻይ ነው እሱ። በላ ማለት በላ በእርግጥ ቻይ ነው። ወሁወ አልኸላቁ እሱ ፈጣሪውና አልዓሊሙ አዋቂው ነው። ኢነማ አምሩሁ ደግሞ የሱ ነገሩ ትእዛዙ ኢዛ አራደ ሸይአን አንድ ነገር እንዲሆን ቢከሰት በፈለገ ጊዜ አን የቁለ ለሁ ለሱ ማለቱ ነው። ኩን ሁን ይለዋል። ፈየኩኑ ሁን ያለው ሆኖ ይገኛል እንጂ ላ የስተዕፊ ዐለይሂ እንዲህ ብሎ በዛ የሚቀር የለም። ፈሱብሃን ጥራት ይገባው አለዚ ቢየዲሂ መለኩቱ ኩል ሸይ የሁሉ ነገር ንግስና፣ የሁሉ ነገር ችሎታ፣ የሁሉ ነገር ሁሉን ነገር የማድረግ መብት መለኩት በሱ በእጁ የሆነው ጌታ ጥራት ይገባው። ወኢለይሂ ቱርጀዑን እናንተም ወደሱ ትመለሳላችሁ ትሰበሰባላችሁ ይላል። هذا وصلى الله وسلم على نبينا محمد وعلى آله وأصحابه.